ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ከወደ ቦሌ ኤርፖርት አንድ አስገራሚ ዜና ተሰምቷል። አንድ አስገራሚ መንገደኛ ምን ይዞ በቦሌ ኤርፖርት ተገኘ? የምታደምጡት ይሆናል። በሌላ በኩል ክቡራን አድማጮች፣ የምታደምጡት መረጃ ደግሞ የኦነግ ሸኔ ቡድንን ለማጥፋትና አሸባሪውን የአልሸባብ ቡድንን ለመዋጋት ኢትዮጵያና ኬንያ ትብብር ሊፈጥሩ መሆኑ ተሰማ። በጉዳዩ ዙሪያ የተሰማውን ዝርዝር ጉዳይ አጋራችኋለሁ። መደመጥ ያለበት ወሳኝ መረጃ ነው። በሌላ በኩል ክቡራን አድማጮች፣ ለቀናት በመቀሌ ስብሰባ ላይ የከረመው ጌታቸው ረዳን ከማህበራዊ ሚዲያ ጠፋ ብሎ ከስብሰባው በኋላ ወደ ማህበራዊ ሚዲያ ተመልሷል። በትናንትናው ዕለት እንደምታውቁት የህወሓት ከባድ ወንጀል ተጋልጧል በአምነስቲ ኢንተርናሽናል በኩል ለዓለም አቀፉ ህብረተሰብ። ይህ ከሆነ ከሰዓታት በኋላ ነው ጌታቸው ለቀናት ወደ ጠፋበት የማህበራዊ ሚዲያ መድረክ የተመለሰው። ጌታቸው ምን አለ? ዝርዝሩን ጉዳይ የምታደምጡት ይሆናል። መደመጥ ያለበት ሌላኛው መረጃ ነው። እንዲሁ ደግሞ ከሰሞኑ ከኢትዮጵያ ተዘርፈው በተለያዩ ዓለም አቀፍ የሽያጭ መድረኮች ላይ በኦንላይን በኢቤ በአማዞን ላይ በስፋት እየተሸጡ የነበሩ የኢትዮጵያ ቅርሶችን በተመለከተ የኢትዮጵያ ቅርስ ጥበቃ ባለስልጣን እጅግ አስገራሚ መልስ ሰጠ። የቅርስ ጥበቃ ባለስልጣን የሰጠው አስገራሚ መልስ ምንድን ነው? ስለ ቅርሶቹ ዝርዝር መረጃውን ታደምጡታላችሁ። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ እንደ ሁልጊዜው ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ከቦሌ ኤርፖርት የተሰማውን አንድ አስገራሚ ዜና ላጋራችሁ። ጫትን በእንጀራ ጠቅልሎ ከሀገር ለመውጣት የሞከረ አንድ የውጭ ሀገር ዜጋ በቁጥጥር ስር ውሎ በፍርድ ቤት መቀጣቱ ተሰማ። አብዱላሂ አውዲ የተባለ ስዊድናዊ ዜግነት ያለው ተከሳሹ የጉምሩክ ሕግ የወጣውን መመሪያ ቁጥር 8/2007ን በመተላለፍ ከምሽቱ 3 ሰዓት አካባቢ ሲሆን ከአዲስ አበባ ወደ ስዊድን ሀገር ለመጓዝ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተርሚናል መንገደኞች ማስተናገጃ መድረሱ ተገልጿል። እቃዎቹም ወደ አውሮፕላን ከመጫናቸው በፊት ባለው የፍተሻ ቦታ ተከሳሽ በያዘው ሻንጣ ላይ በተደረገ የኤክስሬይ ፍተሻ ስልጣን ባለው አካል በተሰጠ ፈቃድ ካልሆነ በስተቀር ከሀገር እንዳይወጣ ከፍተኛ ገደብ የተጣለበት ክብደቱ 17 ኪሎ ግራም የሚመዝን እርጥብ ጫት በእንጀራ በመጠቅለል ሻንጣ ውስጥ አድርጎ ከሀገር ሊወጣ ሲሞክር በቁጥጥር ስር ውሏል። በፈጸመው የኮንትሮባንድ ወንጀልም በአቃቢ ሕግ ክስ ተመስርቶበታል። በጠቅላይ አቃቢ ሕግ ዘርፍም የኢኮኖሚና የታክስ ወንጀል ጉዳዮች ዳይሬክተር አቃቢ ሕግ በተከሳሽ ላይ ባቀረበው በዚህ ክስ ላይም የተጠቀሰውን ወንጀል በመፈጸሙ ምክንያትም መንግስት ማግኘት የነበረበትን የውጭ ምንዛሬ 595 ዶላር በዕለቱ የነበረው የውጭ ምንዛሬ 24663 ብር ከ78 ሳንቲም እንዲያጣ አድርጎታል ይላል። ተከሳሹ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ወንጀል ችሎት ቀርቦ በተመሰረተበት ክስ ላይ የእምነት ክህደት ቃሉን ተጠይቆ በአቃቢ ሕግ በተመሰረተብኝ ክስ ጥፋተኛ ነኝ፣ በዚህም የኢትዮጵያ ሕዝብንና መንግስትን ይቅርታ እጠይቃለሁ ሲል በአስተርጓሚ ታግዞ ለችሎቱ የእምነት ቃሉን መስጠቱ ነው የተዘገበው። ፍርድ ቤቱም ተከሳሽ የሰጠውን የእምነት ቃል መሰረት በማድረግ ተጨማሪ የአቃቢ ሕግ ዝርዝር የሰውና የሰነድ ማስረጃዎችን መስማትና ማየት ሳያስፈልገው የጥፋተኝነት ውሳኔውን በፍጥነት በመስጠትና የቅጣት ማቅለያዎችን በመያዝ በ4 ዓመት እስራትና በ35 ሺህ ብር የገንዘብ ቅጣት እንዲቀጣ መወሰኑን ከፍትህ ሚኒስቴር ያገኘሁት መረጃ ያመለክታል። በሌላ ዜና ኢትዮጵያና ኬንያ ኦነግ ሸኔንና አልሸባብን በጋራ ለመዋጋት መስማማታቸው ተሰማ። በኦሮሚያ ክልል በበርካታ ንጹሐን ዜጎችንን በማንነታቸው እየመረጠ በአሰቃቂ ሁኔታ የሚጨፈጭፈውና ከአሸባሪው የህወሓት ቡድን ጋር የጋራ ግንባር በቅርቡ መፍጠሩን ያሳወቀው የራሱን ካምፕ በማቋቋም ጭምር ለታጣቂዎቹ ወታደራዊ ስልጠና በመስጠት ላይ የሚገኘው የኦነግ ሸኔ የሽብር ቡድንን ለመዋጋት ኢትዮጵያና ኬንያ ትብብር ለመፍጠር የተስማሙ ሲሆን ትብብሩ በተለይም ቡድኑ በድንበር አካባቢ ያለውን ወሳኝ እንቅስቃሴ ለመግታት ያስችላልም ተብሏል።
የኢትዮጵያና የኬንያ መንግስታት በአሸባሪዎቹ የኦነግ ሸኔና የአልሸባብ ቡድኖችን በጋራ ለመዋጋት የሚያስችላቸውን የጋራ ስምምነት ሊፈራረሙ መሆኑ የተሰማ ሲሆን፣ በኢትዮጵያ የፌዴራል ፖሊስ ጀነራል ኮሚሽነር ደምሳሽ ገብረ ሚካኤልና የኬንያው አቻቸው ሄለሪ ናዙኪ ከትናንት በስቲያ በሰጡት ጋዜጣዊ የጋራ መግለጫ 861 ኪሎ ሜትር በሚሸፍን የጋራ ድንበር በሚዋሰኑት ኢትዮጵያና ኬንያ ድንበር አካባቢዎች አማካይነት በማቆራረጥ የደህንነትና የጸጥታ ስጋት የሆኑትን የኦነግ ሸኔ እንዲሁም በሶማሊያም በብዛት የሚንቀሳቀሰው የአልሸባብ የሽብር ቡድንን በጋራ ለመመከት የሚያስችላቸውን የመግባቢያ ስምምነት በቅርቡ እንደሚፈራረሙ አስታውቀዋል። ባለስልጣናቱ አክለውም ከጸረ ሽብር እንቅስቃሴው በተጨማሪም ሁለት ጎረቤት ሀገራትም የመረጃ መለዋወጥና የጋራ ስልጠናዎችን የመውሰድ እንዲሁም የማስተማርና የአቅም ግንባታ ስራዎችን በአስቸኳይ ለማከናወንም መግባባት ላይ መደረሱን ያስታወቁ ሲሆን፣ በቀጣይም በአጭር ጊዜ ውስጥ ወደ ትግበራ በሚገባው የኢትዮ ኬንያ የጋራ የኦነግ ሸኔና አልሸባብን የመዋጋት ዘመቻ ለሁለቱም ሀገራት ህዝቦች ዘላቂና አስተማማኝ ሰላም ለማምጣት ወሳኝ ሚና እንደሚጫወት ጠቅሰው፣ በኢትዮጵያና ኬንያ ድንበር ላይ በስፋት የሚንቀሳቀሰውን የአልሸባብ የሽብር ቡድንን እስከ ኬንያ መዲና ናይሮቢ ድረስ ዘልቆ በመግባት በተለያዩ ጊዜያትም በንጹሃን ዜጎች ላይ አስከፊ ጥቃትም ማድረሱን፣ በተመሳሳይ በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የኦነግ ሸኔ ቡድንም በኬንያ ድንበር አካባቢ ካምፕ ከመገንባት አንስቶ በኬንያ ድንበር በባሌ አካባቢ በርካታ የጦር መሳሪያዎችን ወደ ኢትዮጵያ በማስገባት እንዲሁም እንቅስቃሴውን በሚመለከትም በተንቀሳቃሽ ምስሎችም በማስደገፍ ለዓለም አቀፉ ማህበረሰብ ጭምር ሲያስተላልፍ መቆየቱንና በርካታ ንጹሐን ዜጎችንም በማንነት ላይ ያነጣጠረ ጥቃት ሰለባዎች እንዲሆኑ ማድረጉን አስታውቋል። የሁለቱን የሽብር ቡድኖች በጋራ ለመዋጋት በተለይም በድንበር አካባቢ ያላቸውን እንቅስቃሴ በመግታት በሁለቱም ሀገራት በንጹሐን ዜጎች ላይ የሚደርሰውን ጥቃትና ሽብርተኝነትን ለማስቆም ዓላማው ያደረገ ስምምነቱም በቅርቡ እንደሚፈጸም የተገለጸ ሲሆን፣ በቀጣይ የሚኖሩትን የሁለቱ ሀገራት ወታደራዊ ግንኙነቶችን በሚመለከት ዝርዝር መረጃዎችን በቅርቡ ይፋ እንደሚደረጉ ተጠቁሟል። በሌላ ዜና ትናንትና አምነስቲ ኢንተርናሽናል የሽብርተኛው የህወሓት ቡድን በአማራ ክልል ፈጽሞታል ያለውን ነውርና ከፍተኛ ጭካኔ የተቀላቀለበትን ተግባር ይፋ ካደረገ ከሰዓታት በኋላ ለበርካታ ቀናት ከማህበራዊ ሚዲያ ራሱን አግልሎ የነበረው የህወሓቱ ቃል አቀባይ ጌታቸው ረዳም ወደ ትዊተሩ ተመልሷል። የህወሓት ቡድን ከሰሞኑ ራሱን ለመገምገም በሚል በመቀሌ ከፍተኛ ስብሰባ ያደረገ ሲሆን፣ ወታደራዊ አመራሮቹና ፖለቲካዊ ጥቂት አመራሮቹም ከፍተኛ ውዥንብር ውስጥ መግባታቸው ተገልጿል። በጦርነቱ ምንም ውጤት አላመጣንም የሚሉ ቡድኖችና በጦርነቱ አሁንም መገፋት እንዳለበት እንዲሁም ደግሞ ድርድሮችን መቀጠልና ያሉትን ሁኔታዎች በሰላም እንጨርስ በሚል በሶስት እርስ በርስ በሚከፋፈሉ ቡድኖችም መፋጠጣቸው እየተሰማ ባለበት በዚህ ሰዓትም ጌታቸው ረዳም የተለመደ ክሱን ይዞ ብቅ ብሏል። በትግራይ ክልል እየተባባሰ ለመጣው ሰው ሰራሽ ረሃብና የእርዳታ መኪኖች መድረስ አለመቻል ምክንያቱ የፌዴራል መንግስቱ ነው ያለው የህወሓት ቡድን ቃል አቀባይ ጌታቸው ረዳ ዓለም አቀፉ ማህበረሰብ ያልተረዳን አንድ እውነት አለ። በአፋር ክልል አባላ የተከሰተውን ግጭት እርዳታው ወደ ትግራይ ክልል እንዳይደርስ ምክንያት አለመሆኑን ነው ሲል ለቀናት ወደ ጠፋበት ማህበራዊ ሚዲያው በመመለስ የፌዴራል መንግስት ወደ ክልሉ እርዳታ የጫኑ መኪኖች እንዳይገቡ አሁንም ከልክሎናል ብሏል። የህወሓት ቡድን በአፋር ክልል ጥቃት በመሰንዘር በርካታ አካባቢዎችን ተቆጣጥሮ እንደሚገኝ የህወሓት ቡድንና የአፋር ክልል ባለስልጣናትም ማረጋገጣቸው እንዲሁም ከአካባቢው ተፈናቅለው የመጡ ሰዎችም ሁኔታውን ማረጋገጣቸው አይዘነጋም። ቦታውን ተቆጣጥሮ ያለው የህወሓት ቡድን አሁንም እርዳታ ለማለፍ ከባድ ነው ብሏል። ጌታቸው ረዳ ዓለም አቀፉ ህብረተሰብን የዘለፈ ሲሆን፣ በተለይም በትግራይ ክልል ጉዳይ እዚህ ግባ የሚባል ነገር ማድረግ አልቻሉም፣ እየተወሰዱ ያሉ እርምጃዎችና ተግባራትም እዚህ ግባ የሚባል አይደሉም በማለት ጌታቸው ረዳም ለዚህም በአንድ በኩል የሰብአዊ እርዳታው ወደ ክልሉ እንዳይገባ ያደረገውን አካል በመለየት ጥፋተኛውን አካል ጥፋተኛ ማለት እንኳን አልቻለም፣ ዓለም አቀፉ ህብረተሰብ ምንም አይነት አቅም የሌለው ነው ሲል አጣጥሏል። ምንም እንኳን ከፌዴራል መንግስቱ የሚቀርብ ትችትና ማስተባበያ ቢኖርም የዓለም አቀፉ ማህበረሰብ አዲስ አበባ ያለውን የፌዴራሉ መንግስት ጥፋተኝነቱን በግልጽ ማወጅ ይኖርበታል ያለው የህወሓት ቡድን ቃል አቀባይ ጌታቸው ረዳ፣ በትግራይ ክልል በርካታ ህዝብ እየተራበ ቢሆንም የሰብአዊ እርዳታን የያዙ መኪኖች በአፋር ክልል አባላ አካባቢ በህወሓት ምክንያት በተፈጠረው ግጭት ወደ ትግራይ ክልል መድረስ አልቻሉም በሚል የፌዴራል መንግስቱ እያስነገረ ያለው ትርክት ፍጹም ሐሰት እንደሆነ ሊታወቅ ይገባል ብሏል። ጌታቸው ረዳ ይህንን ይበል እንጂ የህወሓት ከፍተኛ አመራሮች እሱ የሚጠቅሰው ማለትም አባላ ከተማ አሁን በህወሓት ቁጥጥር ስር እንደምትገኝ ገልጸው ነበር። የአፋር ክልልን ከትግራይ ክልል በሚያገናኘው የአባላ ዋናው መንገድ ላይ በከባድ የጦር መሳሪያ በመታገዝ ከፍተኛ ጥቃትም እየፈጸመና ዳግም ወረራ እያደረሰ የሚገኘው የህወሓት ቡድን በክልሉ በርካታ ንጹሐን ዜጎችን በማጥቃትና በማፈናቀል ከፍተኛ ውድመት ማድረሱ የተሰማ ሲሆን፣ በጉዳዩ ዙሪያም በሚመለከት የአፋር ክልል መንግስትም በተከታታይ ከሚሰጣቸው መግለጫዎች ውጪ የፌዴራል መንግስቱ በጉዳዩ ላይ ዝምታ መምረጡም በበርካቶች ዘንድ አነጋጋሪ ሆኖ ነበር። የህወሓት ቡድን ከፍተኛ አመራሮች ከሰሞኑ በመቀሌ ከፍተኛ ስብሰባ ያደረጉ ሲሆን ከፍተኛ ኃይላችንን አጥተናል፣ ብዙ አድርገናል፣ አሁን ላይ ከዚህ ውጊያ ያተረፍነው ምንድን ነው በሚል እርስ በርስ ከፍተኛ ግምገማ መቀመጣቸው ነው የተነገረው። በሌላ ዜና ከጥቂት ቀናት በፊት በርከት ያሉ የኢትዮጵያ ጥንታዊ ቅርሶች እንደሆኑ የተነገረላቸው ኢቤና አማዞን በተሰኙ የበይነ መረብ ገበያ ላይ በስፋት ለሽያጭ መቅረባቸውን ተከትሎ በዓለም አቀፍ ሚዲያዎችና በታዋቂ ግለሰቦች ቅርሶቹ ከትግራይ ክልል የተዘረፉ እንደሆኑ አድርጎ በማቅረብ ጉዳዩ ፖለቲካዊ እንዲሆን ተደርጓል ሲል የቅርስና ጥናት ጥበቃ ባለስልጣን አወገዘ። በግብይት መድረኩ በግዕዝ ቋንቋ በመቃብር የተጻፉ ሃይማኖታዊና ጥንታዊ የብራና ላይ ጽሁፎችና መስቀሎች ሲሆኑ በርካሽ በሆነ ዋጋ በበይነ መረብ ገበያ በስፋት ለሽያጭ ቀርበው ተመልክተናል። ዋዜማ ራዲዮም ለሽያጩ ቀረቡ ስለተባሉት ቅርሶች በኢትዮጵያ የቅርሶች የበላይ ጠባቂ ከሆነው የቅርስ ጥበቃ ባለስልጣን ማብራሪያ እንዲሰጥ የጠየቀች ሲሆን የባለስልጣኑ ምክትል ዋና ዳይሬክተር የሆኑት ረዳት ፕሮፌሰር አበባው አያሌው ከሰሞኑ በበይነ መረብ በገበያ ላይ በወጡ ቅርሶች የመጀመሪያ ጊዜ ክስተት አለመሆኑንና በቀደሙት ጊዜያትም በተለያዩ መንገዶች በመሰል የሽያጭ መድረኮች ለሽያጭ ሲቀርቡ ባለስልጣኑ ተከታትሎ ያስመለሳቸው በርካታ ቅርሶችም ስለመኖራቸው አብራርተዋል። ይሁን እንጂ አሁን ቅርሶቹ በተለይም አንዳንድ አካላትም በገለጹት መንገድ ከትግራይ ክልል ወይንም ሌላ አካባቢ ስለመወሰዳቸው ምንም አይነት ማረጋገጫ አለመኖሩን የሚጠቅሱት ምክትል ዋና ዳይሬክተሩ ከዚህ በፊትም ሆኖ የማያውቅ ክስተት አስመስሎ እንደ አዲስ ጉዳዩን በማጮህ የፖለቲካዊ ይዘት እንዲኖረው ተደርጎ እየቀረበ መሆኑ አግባብ አይደለም ሲሉ ምላሽ ሰጥተዋል። በተጨማሪም ቅርሶቹ ከዚህ በፊትም ከነበረው ልምድ በመነሳት ከኢትዮጵያም ብቻ ሳይሆን ከጎረቤት ሀገር ከኤርትራ በተለይም ከሐማሴንና አካለ ጉዛይንና ሌሎችም የኤርትራ አካባቢዎችም የተወሰዱ ሊሆኑ የሚችሉበት አጋጣሚም ሰፊ ነው ብለዋል ረዳት ፕሮፌሰር አበባው አያሌው። ሆኖም ቅርሶቹ ከየትም የተወሰዱ ቢሆኑ እንደ ማንኛውም አይነት ጌጣጌጥ ወይም ሸቀጥ እንዳይሸጡና ባሉበት እንዲያቆሙና ከጨረታ ላይ እንዲያወርዱ ሻጩን በማግባባት እንደሚጠይቁ ዳይሬክተሩ ተናግረዋል። በኢትዮጵያ በኩልም ቅርሶቹ እንዳይሸጡ ጥያቄ ሲቀርብ ሻጩን ማስገደድ የማይቻል መሆኑን በመጥቀስ በዚህኛው መንገድም የማይቻል ከሆነ ከሚመለከታቸው ዓለም አቀፍ ተቋማት ጋር በመነጋገር በመደበኛው ዲፕሎማሲያዊ አካሄድ ወይም ሌሎች አማራጮችም በማስተባበር እንሰራለን ብለዋል። ምንም እንኳን ቅርሶቹ ከጨረታ እንዲወርዱ ጥያቄ ቢቀርብም የቅርሱ ባለቤት እኔ ነኝ ብሎ ሲጠየቅ በእርግጥም የኢትዮጵያ ስለመሆናቸው ከጨረታ ሰነዱ ላይ ማረጋገጥ ስለማይቻል የማረጋገጫ ስራ ይሰራልን ብለዋል ዳይሬክተሩ። ከሰሞኑ የታየውም የአንዳንድ መገናኛ ብዙሃን ዘገባና በመደምደሚያ ጉዳዩን ፖለቲካዊ አጀንዳ ለማድረግ የተሞከረ ነው ሲሉ አውግዘውታል። የቅርስን ጉዳይ የፖለቲካዊ አጀንዳ ማድረግ አግባብ አይደለም የሚሉት ምክትል ዳይሬክተሩ ከዚህ በፊትም ብዙ ቅርሶችን እናስመልሳለን፣ ነገር ግን አስመልሰናል፣ እወቁልን፣ አካኪ ዘራፍ ብለንም አናውቅም ሲሉ ምላሽ ሰጥተዋል። ባለስልጣኑ በዚህ ዓመት ብቻ በተደረገ ጥረት ለጨረታ ወጥተው የነበሩ በርካታ ቅርሶችም ጨረታው ይቁም ተብሎ ክርክር ሳይገባም በውጭ በሚገኙ ሀገር ወዳዶች ተገዝተው ወደ ሀገር ቤት እንዲመለሱ መደረጋቸውን አብራርተዋል። ረዳት ፕሮፌሰር አበባው አያሌው እንደሚገልጹት በሰሜኑ ኢትዮጵያ ጦርነት ወቅትም በሁለቱም ጦርነት ላይ በነበሩ አካላት የደረሰውን የቅርስ ጉዳት መጠን ለማወቅ ባለስልጣኑ ባካሄደው ጥናት በአማራና አፋር ክልሎች በርካታ ቅርሶች ተዘርፈዋል ብለዋል። አሁንም ባለስልጣኑ ከዚህ በፊት የነበረውን ቅርስም የማስመለስ ልምድም በመጠቀም መሰል ቅርሶችን እንደ ሌላ ጌጣጌጥ ለሽያጭ እንዳይቀርቡ ከሚመለከታቸው ተቋማት ጋር በመነጋገር እንደሚሰራና እንዲሁም ከኤርትራ መንግስትም ጋር በጉዳዩ ዙሪያ ክትትል ይደረግበታልም ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።